እድሉ ስለተሰጠኝ እጅግ በጣም አመሰግናለሁ። ስሜ ቅዱስ እንቆ ባህሪ ይባላል። የ10ኛ ክፍል ተማሪ ነኝ። እናም እድሜ 14 ነው። Astronomy ና የኢትዮጵያ ታሪክ ላይ ነው እንደዚህ ስራዎችን የምሰራው ማለት ነው። የሳተላይት model CubeSat ሰርቼ እንትን ብያለሁ። ከዛም በተጨማሪ ደግሞ ከጓደኞቼ ጋር አንድ ላይ በመሆን የናሳ Space Apps Challenge የሚባል ውድድር አለ። Application develop አድርገን ከጓደኞቼ ጋር ስለ astronomy እንትን የሚል በዛ ሁለተኛ ወጥተን ከናሳ ሰርተፍኬት ተቀብለናል ማለት ነው።
ራሴን ከማስተዋወቄ በፊት በመጀመሪያ እንኳን ለአዲሱ ዓመት በሰላም አደረሳችሁ ብዬ መጀመር እፈልጋለሁ። እኔ ስሜ ሙሳ ከድር ይባላል። Astronomy ላይ interested የነበርኩት በ6-7 ዓመቴ ላይ ያለ ነው እና በ2019 ለመጀመሪያ ጊዜ የኢትዮጵያ Space Science Society አምባሳደር መሆን ችዬ ነበር። ከዛ በመቀጠል ደግሞ የኢትዮጵያ Space Science እና ቴክኖሎጂ ኢንስቲትዩት የቀድሞ ማለት ነው። ከዛ ከጓደኞቼ ጋር በመሆን የአገር አቀፍ የ astronomy እውቅና ማግኘት ችለናል። ይህንንም ያገኘንበት ምክንያት የተለያዩ research ኦችን አንድ ላይ በመስራት፣ ስለ space በማጥናት presentation እያቀረብን 5 ኪሎ ዩኒቨርሲቲ presentation እናቀርብ ነበር ወደ 12 ዓመት አካባቢ ያለና ከሰራኋቸው የፈጠራ ስራዎች መካከል ወደ ስድስት የሚጠጉ ድሮኖችን መስራት ችያለሁ ማለት ነው። አራቱ hexacopter drone ይባላሉ። ማለትም ባለ አራት ተሽከርካሪ ወይም ባለ አራት ሞተር ድሮን የሚባሉት አይነቶች ናቸው እና ከነዛ አራት ድሮኖች ውስጥም አንዱ የሰራሁት ለ security የሚያገለግል ድሮን ነው። Fully functional ነው። Fully tested ነው። የተለያዩ ሰዎችን ፊት እየተመለከተ ይሄ ሰው ይሄ ነው ብሎ identify ማድረግ ይችላል። ሌላ ፈጠራ ስራዎችን ሰርቻለሁ። ለምሳሌ smart መኪናም ሰርቻለሁ። ይሄ smart መኪና ምንድነው የሚያደርገው? አካባቢውን እየተንቀሳቀሰ object በሚኖርበት ሰዓት ላይ avoid እያደረገ ያንን object ወይም ሳይጋጭ እየተሽከረከረ ሙሉ ለሙሉ ወደ ፈለግንበት ቦታ እንዲሄድ ነው። እነዚህም ፈጠራ ስራዎች ደግሞ ለተለያዩ guest ኦች ማሳየት ችዬ ነበር። ከነዛም መካከል በዋናነት የሚጠቀሰው ክቡር ጠቅላይ ሚኒስትራችን ዶክተር አብይ ይህን ስራ አይተው ሊያደንቁኝ ችለዋል። እዚህ ጋር ያሉት ጓደኞቼ ጋር አንድ ላይ በመሆን ደግሞ የናሳ Space Apps Challenge ከአገር ሁለተኛ እንደ ቡድን ደግሞ ለብቻዬ ደግሞ በግል ደግሞ አንደኛ መውጣት ችያለሁ ማለት ነው።
ስሜ ዳግማዊ ዳዊት ነው። ከድሬዳዋ ነው የመጣሁት። 17 ዓመቴ ነው። Rising 12 grade ነኝ። 2019 ላይ የኢትዮጵያ Space Science Society አምባሳደር ነበርኩኝ። ከሱ ተጨማሪም QFH አንቴና ሰርቼ ነበር። እነዚህ አንቴናዎች ምንድን ነው የሚያደርጉት? ከ space የሚያልፉ ሳተላይቶች በ specific time ላይ እየጠበቁ ከዛ በኋላ signal ኦች receive ያደርጋሉ። እነዚህ signal ኦች ደግሞ ምንድን ነው translate ያደርጋቸውና ወደ image ይቀይራቸዋል። እነዚህ image ኦች ደግሞ የ weather forecasting፣ precipitation፣ warmness ኡን፣ ocean ኑን እንዴት እየተንቀሳቀሰ እንዳለ እንደገና generally image ኡንም normal image ን መውሰድ ይችላል። የተለያዩ infrared ም ሆነ ultraviolet የሆነ wave ኦችን መውሰድ ይችላል። ከሱ ተጨማሪ ደግሞ የ2023 robotics competition VEX project ላይ አራተኛም በመውጣት የ best design አሸንፌ ነበረ እንደ ትምህርት።
Form የምናደርገውን center ETL 17 ብለን የሰየምነው የራሳችን የሆነ ሳተላይት ለማመንጠቅ ነው ያሰብነው ማለት።
ሳተላይት ማለት ማንኛውም ምድር የሚሽከረከር object ሳተላይት። ሁለት አይነት ሳተላይቶች አሉ። የመጀመሪያው ማንኛውም አካል ሊሆን ይችላል፣ ጨረቃ ሊሆን ይችላል። የተለያዩ አካሎች ሳተላይት ተብለው ይጠራሉ። ሁለተኛው ደግሞ እኛ የሰው ልጆች የምንሰራው artificial satellite ነው። ይህ artificial satellite ምንድን ነው? የሰው ልጅ ከምድር ልኮት ህዋ ላይ ሆኖ ምድርን እየተሽከረከረ የተለያዩ information ኦች የሚልክ አካል ማለት ነው።
ሳተላይት እዛ reach በሚያደርግበት ሰዓት ላይ ብዙ connection point ኦች አሉ። ከ space በምትሆኑበት ሰዓት ላይ ደግሞ በጣም wide የሆነ range ነው cover የምታደርጉት ማለት ነው። Wide የሆነ range area ውስጥ ደግሞ በጣም ብዙ radio signal ምናምን መቀበል ትችላላችሁ። ለዛ ነው ብዙ ሀገሮች ለሴኪሪቲም፣ ለሚሊቴሪም፣ ለ connection ምናምን የሚጠቀሙት ማለት ነው።
እኛም ለራሳችን ደግሞ በራሳችን ስም ሳተላይት ለማምጠቅ የመጀመሪያው መንግስታዊ ባልሆነ ተቋም የሚመጠቅ ሳተላይት ማለት ነው። እና ይህንን ለመስራት ደግሞ የተለያዩ የ business side ኦች ያስፈልጉታል። ይሄ ነገር ወይም ይሄ center ራሱን monetize የሚያደርግበት ነገሮች ያስፈልጉታል። ከነዛ መካከል እኛ በዋናነት ያሰብነው የእኛ center አለ አይደል? እዚህ center ውስጥ ተማሪዎች እየመጡ አመታዊ ምዝገባ የሚያደርጉበትን መንገድ ለማድረግ ነው ያሰብነው እና እንደ registration ነው። በየአመቱ መታወቂያ ይሰጣቸዋል እና ያን መታወቂያ እያደሱ እያደሱ በየአመቱ እዚህ ተቋም እየመጡ የተለያዩ ነገሮች እንዲሰሩ ነው የምናስበው። Virtual ም online in person ም meeting ለማድረግ ነው ያሰብነው። በዛ meeting ላይ የተለያዩ ስለ astronomy ስልጠናዎችን እንሰጣለን። በ2037 ማለት ነው የራሳችንን ሳተላይት ለማምጠቅ እናስባለን። ይሄ ሳተላይት ስም ደግሞ ETL 17 ነው። ይሄ ስም ሊመጣ የቻለው ያው በኢትዮጵያ ንጉስ ከሚባሉት መካከል ETL በዋናነት የሚነሳ ነው እና ከዛ ጋር ለመያያዝ ፈልገን ነው። ቁጥሩ ደግሞ 17 የሚለው ዛሬ የጀመርንበትን ቀን ለማሳየት ነው።
ሲቀጥል ደግሞ የእኛ ሳተላይት ከዚህ በፊት ያሉት ETRSS 1፣ ETRSS 2ን ተመልክተን ከሆነ በዛ ስያሜ ተመሳሳይ ስያሜ ስላላቸው ነው።
እኔ ሙያ ስለሆነ dream ኤ ስለሆነ ከኔ ጋር አንድ ትንሽ ነገር እናውራና ይዛችሁት የመጣችሁት የቢዝነስ ሀሳብ ትንሽ shape ይፈልጋል፣ የ management shape ይፈልጋል። ሰው ወደ ጨረቃ ሄደ፣ ሰው ወደ ጨረቃ ሊሄድ ነው የሚለውን ነገር ቁጭ ብሎ የሚታዘብ ትውልድ የለንም ማለት ነው። በእናንተ ትልቅ ተስፋ አለ ማለት ነው። Independent ለመሆን አንዱ way out ይሄ ነው። አሁን ሳተላይት ብትጀምሩና የዛሬ 20 ዓመት ለማምጠቅ ስትፈልጉ constellation ውስጥ በዛ አሾልኮ የራሳችሁን position ለማግኘት it would be expensive and hard ይሆናል ማለት ነው። ገብቷችኋል አይደል? አሁን free ነው። Astrophysics፣ astrobiology፣ astrotechnology፣ astropolitics፣ astroeconomics አለ። እነዚህን አምስቱን ነገሮች ያዟቸው። ህንዶች በጣም cheap በሆነ way ነው አሁን ሳተላይት እያመጠቁ ያሉት አይደለ? ከአሜሪካኑ ስናይ almost አንድ አንድ መቶኛ አካባቢ relation ኑ ራሱ ከዛ በላይ ደግሞ ርካሽ መሆን መቻል አለበት ማለት ነው አይደለ? አሁን ነው ግን ጊዜ እየወሰዳችሁ በመጣችሁ ቁጥር ያ ነገር ውድ እየሆነ ይመጣል። ምክንያቱም Starlink በጣም ብዙ ሳተላይቶች ነው እቅድ ያደረገው። ሌሎችንም ብታያቸው ልክ እንደዚህ ያደርጋሉ። More junk ሲሆን፣ የ artificial satellite ሲሆን እና ሌላኛው disturb ሳታደርጉ የምትወስዷት position expensive እያደረገው ይመጣል ማለት ነው። ገብቷችኋል አይደለ? ስለዚህ እኔ አሁን እንደ assignment ልስጣችሁ። Astrophysics ላይ የአንድ department አድርጉ። Astrobiology ላይ እሱ ጥናት ክፍል ሊኖራችሁ ይገባል። ሌላኛው ደግሞ politics ኡ ራሱ ምድር ወገብ ጋር በመገኘታችን cheap ሊያደርገው ይችላል። ነገር ግን ሌላ international እንትኖች አሉት አይደለ? የራሱ እንትን እሱን የሚረዳችሁ ልክ እንዲህ እያደረጋችሁ department department ካደረጋችሁ በኋላ ጥናት ትጀምራላችሁ። አሁን office ነው ማቋቋም ያለባችሁ። Virtual office ነው ማቋቋም ያለባችሁ። Virtual laboratory ነው ማቋቋም ያለባችሁ። ይሄ stage ማለት ነው። የሚቀጥለው stage ደግሞ prototype development ነው። Funding እንዳለ አትርሱ። እሺ። አሁን ለምሳሌ ዳግም አይደለ launching pad እና ስለ ሮኬት በደንብ ብታጠና የአንተ group ኦች፣ ቅዱስ ደግሞ ሮኬት ላይ የምትቀጠመው orbiter ነች። አንድን orbit ሄዳ ወይ ከ orbit ትወጣለች ወይ ከ orbit ትገባለች አይደለ? ስለ orbiter በደንብ ብታነብ፣ አንተ ደግሞ ሙሳ ስለ lander and rover በደንብ ብታጠና የአንተ group ኦች እና እንደዚህ ቢያደርጉ የወደፊት ህልማችሁ ሮኬት የመስራት ሳተላይት የመስራት ህልማችሁ እውን ይሆናል። Structured መሆን መቻል አለበት። እኔ ይህን የምላችሁ ያው ቤተሰቤ ISRO ውስጥ የኢንዲያ ሳት ውስጥ ስለሚሰሩ that is my dream also። የ management style ኣችሁ ልክ እንደዚህ ይሁን። አሁን pay ላያደርጋችሁ ይችላል። በዚህ ጊዜ በደንብ ላታገኙ ትችላላችሁ። ወደፊት ግን በጣም autonomous የሆነ የ business line ይሆናል ማለት ነው። ሳተላይት center ኦችን ለማቋቋም ከ50,000 በላይ እንትን መሐንዲሶችና ዶክተሮች ሊያስፈልጉ ይችላሉ። ገብቷችኋል? እኛ ጋር ደግሞ በሺ ልጆች ናቸው አይደል ያሉት፣ በዚህ interest ያሉ። እነዚህን ሰብስቦ ከዛ የግል እንትን ላይ ወደፊት እንድናያችሁ ማነቆ የሆኑ ነገሮችን፣ ተግዳሮቶችን especially ከፖሊሲ ጋር ተያይዞ ያለውን መወጣት የምትችሉት government office ጋር አንድ ላይ በመሆን ህጉ ለዚህ ነገር ቀለል እንዲል እኔ በበኩሌ አንዳንድ የ lab ቦታዎችን እና የተለያዩ ነገሮችን እንትን አደርግላቸዋለሁ። Government ደግሞ ከፖሊሲና ከተለያዩ አንጻር ሊሰሙን ይችላሉ። ነገሮችን የሚያቀሉ ከሆነ ዘመኑ የእናንተ ነው። በጣም ደስ ብሎኛል። በጣም ወድጃችኋለሁ። This is my dream። ይሄ የኔ dream ነው። ስለዚህ I will be የእናንተ እንትን ማለት ነው። እሺ በርቱ።
ከእድሜያችሁ ጋር ምንም የማይመጣጠን CV ይዛችሁ አልደነገጥክም?
በጣም
ገና ኳስ ምናምን በሚራገጡበት እድሜ የሚወራውን ፊዚክስ እጅግ በጣም amazing ነው።
ገራሚ።
በዚህ area ላይ እናንተ ብቻ አይደላችሁም፣ ሌሎች ታዳጊ ወጣቶችም እንዳሉ ጠቁማችሁናል። እኛ በጣም በዚህ በጣም እንኮራለን። በቃ በጣም ነው እኔ ልቤ የሞላው። Institute of Geophysics, Space Science and Astronomy የሚባለው ተቋም የአዲስ አበባ ዩኒቨርሲቲ ተመራማሪዎች ጋር ተገናኝታችሁ ታውቃላችሁ?
ከነሱ ጋር ፕሮጀክቶች እንሰራለን። እነሱ የ computer science ምናምን ላይ ነው አብዛኛው ጊዜ focus ኣቸው ማለት ነው። Computer science እና ፊዚክስ ላይ ነው። እና ምንድነው astrophysics ም ስታጠኑ በጣም computer science አስፈላጊ ነው እና ከነሱ ጋር በመተባበር የተለያዩ ፕሮጀክቶችን ሰርተናል።
የዩኒቨርሲቲ የምርምር ተቋማት በጣም ፈቃደኞች ስለሆኑ ለማገዝ እነሱንም contact እንድታደርጉ ለማሳሰብ ነው። ና ና ዳግማዊ፣ ና እዚህ ጋር፣ ና ና እዚህ ጋር ተቀመጥ፣ ቁጭ በል። ነጥብ ስጡ ለራሳችሁ ከ100።
ብሰጠው 98 ምናምን ይሆናል።
Thank you so much። 98 ሲሰጥ እኔ በጣም ነው ደስ ያለኝ። ለምንድነው ደስ ያለኝ? ትንሽ የምታሻሽሏቸው ነገሮች ይኖራሉ ማለት ነው። ወደፊት 100 አመጣችሁ ማለት እዚሁ ላይ ቆማችሁ ማለት ነው። ስለዚህ የምትሻሻሉበት የተወሰነ room መስጠቱ በጣም ነው ደስ ያለኝ። Thank you። እንደዚህ አይነት በጣም ግዙፍ ፕሮጀክቶች ሊሆኑ የሚችሉ ትልልቅ እንትኖች ላይ ልክ like እንደ scholarship አሉ funds በመላው ዓለም እንደዚህ አይነት ፕሮጀክቶችን የሚያግዙ። እናንተ በጣም ታዳጊዎች ስለሆናችሁ ልምድም ስለሌላችሁ ከነዚህ ተቋማት ጋር ግንኙነት ፈጥራችሁ ፈንድ ለማምጣት ልትቸገሩ ትችላላችሁ። አንደኛ በዚህ ዙሪያ ላይ የሚሰሩ ተቋማት institutes ኢትዮጵያ ውስጥ እንዲያግዟችሁ በጣም ምኞቴ ነው። በጣም መልእክት ማስተላለፍ ፈልጋለሁ። ሁለተኛ ደግሞ የተለያዩ የዓለም አቀፍ ተቋማት ጋር እነዚህ funds በማምጣት በጣም ጎበዝ እሳት የሆኑ አማካሪዎች አሉ። እናንተን ገንዘብ አስከፍለው ምናምን ሳይሆን በቃ የእናንተን ይሄን በቃ ብሩህ ተስፋ የእናንተን ብቻ ሳይሆን የሀገራችንን አይተው እናንተን በማገዝ የተለያየ ፈንድ በማፈላለግ center ኣችሁ የምታስቡት ብቻ ሳይሆን ከምታስቡት በላይ እንዲሆንላችሁ funded እንድትሆኑ እንዲያግዛችሁ በዚህ አጋጣሚ ጥሪዬን አቀርባለሁ። አመሰግናለሁ። በጣም ደስ ብሎኛል እናንተን ስላየኋችሁ ራሱ።
Monetize ለማድረግ ማሰባችሁ በጣም አሪፍ ነገር ነው። በቃ ገብቷችኋል። Monetize ካልተደረገ ይሄ ነገር ሀሳብ ብቻ ሆኖ ነው የሚቀርባችሁ። ስለዚህ ወደ ቢዝነስ ሊቀየር የሚችልበትን መንገድ መፈለግ አለባችሁ። አሁን በቅርቡ የ startup አዋጅ ይወጣል የሚል ነገር አለ። ያ የ startup አዋጅ ጥሩ የሆነ ecosystem ወይም ደግሞ የምትሰሩበትን ሁኔታ ያመቻቻል ተብሎ ለእንደዚህ አይነት startup ኦች ተስፋ ይደረጋል። ስለዚህ Ministry of Innovation እና ቴክኖሎጂን እንደዚሁ የስራና ክህሎት ሚኒስቴርን እነኝን አካባቢዎች አግኟቸው፣ ሂዱ እዛ። ምክንያቱም training ኦች ይሰጣሉ። የ incubators አሉ። Incubators ማለት እንደዚህ እንደናንተ አይነት ሀሳብ ያለው ወደ ቢዝነስ እንዴት አድርጎ transform እንደሚደረግ ማለት ነው። 5 ሚሊዮን ወጣቶች ወይም whatever code የሚያደርጉ፣ ፕሮግራም የሚጽፉ ሰዎች እናፈራለን ተብሏል። በተወሰኑ ዓመታት ውስጥ I think ተጀምሯል ስራው። ጥሩ ነው ያ ነገር። ግን at same time ሶፍትዌሩ ብቻ ሳይሆን hardware ኡም አስፈላጊ ነው። አሁን ቅድም የተነሳው ሙሳ ሰራሁት ያለው ድሮን በሌላ ሀገራት ለምሳሌ ሩዋንዳ በኮቪድ ጊዜ ክትባቶችንና አንዳንድ ነገሮችን move ለማድረግ ለማስተላለፍ ራሱ የሚጠቀሙበት ነው። ከቦታ ቦታ accessible ላልሆኑ ቦታዎች ማለት ነው። ስለዚህ ያ ነገር ወጣት የሆኑ ልጆች ጊዜያቸውን ሰውተው እንዲሰሩበት ነገሮች በጣም በቀላሉ መገኘት አለባቸው። የሳይንስ እና የቴክኖሎጂ እቃዎች በ duty free ሊገቡና ሊሸጡ የሚችሉባቸው ቦታዎች መመቻቸት አለባቸው ነው የምለው። በርቱ። የወደፊቱ ተስፋችን ቴክኖሎጂ ነው የምንለው፣ ቴክኖሎጂ ነው ነፃ አውጫችን የምንለው። እናንተ ደግሞ ቴክኖሎጂ መስመር ላይ ነው የተሰማራችሁት፣ ወጣቶች ናችሁ። ከፊታችሁ ሰፊ ጊዜ አለ። በርቱ።
እውቀታችሁን፣ ያላችሁን interest፣ ፍላጎታችሁን በሳይንስ ዙሪያ፣ በዚህ በ astrophysics ዙሪያ ያሳያችሁት ነገር በጣም የሚበረታታ ነው። ለሌሎች በእናንተ እድሜ ላሉ ታዳጊ ወጣቶች ትልቅ ምሳሌነት ነው። ስለዚህ በርቱ። እናንተ አሁን ካላችሁ እውቀት በላይ በጣም የተዋቀረ structured የሆነ እውቀትና ክህሎት እንዲኖራችሁ በትምህርታችሁ ገፍታችሁ ቀጥሉ። የእናንተ ነገ inevitable ነው። በቃ የተሰራ ነገ ነው ያላችሁ። ነገ የምትደርሱበት ነገር ለእናንተ የሚታያችሁ ያክል ለእኛ እንዲታየን አድርጋችሁታል። ስለዚህ በጣም በጣም encourage አደርጋችኋለሁ። ትምህርታችሁ ላይ focus አድርጋችሁ academically አብቅታችሁ ራሳችሁን ማጥናት፣ መመራመር፣ ማወቅ ፈልጉ፣ ቀጥሉ። በተለያዩ የ astrophysics እና የዚህ ዘርፍ ላይ ያሏችሁን አባልነቶች፣ membership ኦች አጠናክሩ። የምናፍቀውን ነገር ነው ሳየው የነበረው እናንተ ውስጥ በጣም ትልቅ ነገር ነው። I think እግዚአብሔር ባርኮላችኋል አይምሯችሁን። ወላጆቻችሁ ሊኮሩ ይገባል። አገር ልትኮራ ይገባል በእናንተ። ይሄን መልእክት ደግሞ ለሚከታተሉ ሌሎች የእናንተ እድሜ እኩዮችና በሰፊው ደግሞ ለመላው ኢትዮጵያውያን በአዲስ ዓመት ማስተላለፍ የምፈልገው መልእክት አለ። እናንተን ሳይ የኢትዮጵያን የነገ ተስፋዎች፣ ወጣቶች፣ ታዳጊዎች አያለሁ እና በእናንተ ውስጥ አንድ ጩኸት በውስጤ አብሬ ጮህ ነበር። ኢትዮጵያውያን ወጣቶችና ታዳጊዎች conducive አመቺ environment ከተመቻቸላቸው በጣም ብሩህ እውቀት እንዳላቸው ያሳያል። እና እኔ አንድ ቃል ነው ለራሴ፣ ኢትዮጵያውያን መሪዎች፣ ፖለቲካ መሪዎች፣ ማህበረሰብ አንቂዎች ሁሉ ለአንድ ነገር ብንንገበገብ፣ መንገብገብ ታውቃላችሁ፣ ለአንድ ነገር ብንታትር እናንተን መሰሎችን ማፍራት እንችላለን። ለምን ካላችሁኝ ለማወቅ፣ ለመመራመር፣ ለመፍጠር እና እነዚህን የዓለምንና የሀገርን ችግር ለመፍታት ብንሞክር በእናንተ ውስጥ ብዙ ወጣቶችን በመላው ሀገሪቱ ማፍራት እንችላለን።
አሪፍ።
ሶስታችሁም አስገራሚ ናችሁ። በጣም ድንቅ ድንቆች ናችሁ። እንወዳችኋለን።